ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ አሳ እንዴት አድርጌ በእኔ ቤት እንደምጠብሰው አሁን አሳያችኋለሁ። በደንብ አድርጌ አሳዬን አጥቤ ይኸው እንደዚህ ጽድት አድርጌ በጨው በሎሚ አጥቤ ውስጡንም ውጩንም አጥቤ አምጥቼዋለሁ። አሁን አብረን እንቀምማለን ማለት ነው። በመጀመሪያ ይሄኛውን በቢላ ሰንጠቅ ሰንጠቅ እናደርጋለን። እንደዚህ ማለት ነው የምንቀምመው፣ ቅመሙ ወደ ውስጥ እንዲገባ ማለት ነው። እንዲህ እናደርገዋለን። እንደዚህ እናደርገዋለን ማለት ነው። አሁን ቅመማችንን እንቀምማለን። እሺ ሎሚያችንን እዚህ ላይ ግማሽ ሎሚ አለኝ፣ እሱን አደርጋለሁ። እዚህ ጋር የወቀጥኩት ነጭ ሽንኩርት አለ፣ እሱን አደርጋለሁ። እሺ እዚህ ጋር በርበሬ እናደርጋለን። የ rosemary powder አደርጋለሁ። Black pepper እና ጨው ብዙ አናበዛ፣ ምክንያቱም በጨውና በሎሚ ስላጠብነው ድንገት እንዳይበዛብን እንደዛ እናደርጋለን። እና olive oil ጨምራለሁ ማለት ነው። ብዙም አይደለም፣ ትንሽ ጨምረና እንቀላቅለዋለን በደንብ። አያችሁት? እንደዚህ ይሆናል ማለት ነው። እሺ ሳህን ላይ አድርጌዋለሁ። አሁን በደንብ አድርገን የቀመምነውን እንጨምራለን ማለት ነው። እንደዚህ እያደረግን ውስጡን በደንብ አድርገን እንቀምማለን። እንዲገባ ውስጡ እንዲገባ ማለት ነው። እንደዚህ ከፋፈልነው ላይ እንዲህ እንዲህ እያደረግን እንጨማምረዋለን። እንደዚህ የከፈልነው ውስጥ እንዲገባ ቅመሙ። ውስጡንም እንደዚህ በደንብ አድርገን ሁሉንም እንደዚህ አድርገን ቢያንስ ለአንድ ለ2 ሰዓት ከድነን ሸፍነን ቁጭ እናደርገዋለን ፍሪጅ ውስጥ ማለት ነው። እንደዛ አድርገን ከዛ ደግሞ እንገናኛለን ማለት ነው። Taste ኡ የቅመሙ እንዲገባልን ወደ ውስጥ ማለት ነው። ከዛ እንገናኛለን። እሺ ይኸው 2 ሰዓት ሆኖኛል። እንደዚህ ሆኖ አዋህጄዋለሁ። እዚህ ጋር የዱቄት አለኝ። ዱቄቱን on ያረኩት መስሎኝ ይቅርታ። Black pepper እና ጨው፣ ትንሽ የበርበሬ ተጠቅሜ ለውሼዋለሁ። አሁን እዚህ ላይ አገላብጠዋለሁ ማለት ነው አሳውን።
መጥበሱ እንሄዳለን ማለት ነው። በጣም ነው የምትወዱት። በጣም ቆንጆ ነው። ጤናማ የሆነ ምግብ ነው። አሳ እንደዚህ እየሰራን መመገብ እንችላለን ማለት ነው። አሁን ዘይታችንን አግለን ወደዛ እንሄዳለን ማለት ነው። እሺ፣ አሁን ይኸው ዘይታችን ግሏል። አሳችንን እናደርጋለን ማለት ነው። በመጀመሪያ ዘይቱ ከጋለ በኋላ እሳታችንን ቅንስ እናደርገዋለን። እሳቱን ቅንስ አድርጌዋለሁ። ዘይቱ ከጋለ በኋላ እንዲበስል በደንብ እሳቱን ቅንስ አድርጌ ነው የማደርገው። እንደዚህ አድርገን እናበስላለን ማለት ነው። እሺ፣ አሁን እንደዚህ በስሎልናል። ደግሞ ገልብጠን ደግሞ እናበስለዋለን ማለት ነው። እንደዚህ ደግሞ ገልብጠን እናበስላለን። እሺ፣ አሁን ይኸው እንደዚህ በስሎልኛል። አሁን እናውጣዋለን። ከዛ ለገበታ እናቀርባለን ማለት ነው። ይኸው ውድ ቤተሰቦቼ እንደዚህ አድርጌ አቅርቤዋለሁ ለገበታ። እንደምትወዱት ተስፋ አድርጋለሁ። ይኸው እንደዚህ ምርጥና ቆንጆ የሆነ የአሳ አሰራር ነው ያሳየኋችሁ። እንደምትወዱት ተስፋ አደርጋለሁ። ሁላችሁም ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁ የምታሳዩኝ እህት ወንድሞቼ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘ።